የለባቸውም። ዛሬ በዚህ ቪዲዮ ለፈጣን ጸጉር እድገት በተለይ ከፊት ለሚሰባበር ጸጉር እጅግ በጣም ፍቱን የሆኑ የቅባት አይነቶቹንና አጠቃቀማቸውንም ጭምር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለጸጉር እድገትና ብዛት ከሚረዱት ቅባቶች የመጀመሪያው shea butter ነው። Shea butter ለእኛ ለአፍሪካውያን ጸጉር የተሻለና ተመራጭ ነው። ጸጉርን የማለስለስና የማፍታታት ባህሪ ስላለው በተለይ ጠንከር ወይም ከርደድ ለሚል ጸጉር ቆንጆ ነው። ብዙውን ጊዜ ጸጉር እንዳያድግ የሚያደርገው ሲደርቅ፣ በተለያዩ ምክንያቶች ሲጎዳ፣ በጉዳቱም ምክንያት ሲነቃቀልና ሲሰባበር ነው። ለዚህም shea butter በፕሮቲን እና በቫይታሚን የበለጸገ በመሆኑ ጸጉርን በማለስለስና የጭንቅላት ቆዳን በማራስ ተገቢ እድገት እንዲኖረውና እንዲለሰልስ ያደርጋል። በተከታታይ shea butter ን የምንጠቀም ከሆነ ጸጉር የሚያሳያቸው ለውጦች የጭንቅላት ቆዳ ጥርት እንዲልና ከፎሮፎር ነፃ እንዲሆን ያደርጋል። ወጥ የሆነ የጸጉር እድገት እንዲኖረንም ይረዳል። የተሰባበረ ጸጉርን በማለስለስና በማፍታታት እንዳይሰባበርና ጤናማ ሆኖ እንዲያድግም ይረዳል። የሳሳና ተሰባብሮ ያለቀ ጸጉር እንደ አዲስ ተመልሶ እንዲበቅልም ይረዳል። አጠቃቀሙ ልክ እንደ ቅቤ ነው። Shea butter ን የምንጠቀመው ጸጉራችንን ከስር ጀምረን እስከ ጫፍ አርሰን መቀባትና ሙሉውን የጸጉራችንን ክፍል ካዳረስን በኋላ በስሱ ማሳጅ ማድረግና steam እንዲያደርገው በፕላስቲክ ሸፍነን ከ2 እስከ 3 ሰዓት ድረስ አቆይተን መታጠብ። ይህም የተጎዳና ያለቀ የተሰባበረ ጸጉርን ወደ ነበረበት ወይም ደግሞ ጤናማ የሆነ የጸጉር እድገትን ስለሚሰጥ በወር ውስጥ የተለየ ለውጥን ለማግኘት ይሞክሩት። ሁለተኛው ደግሞ የእሬት ቅባት ነው። እሬት ተፈጥሮ የሰጠችን ድንቅ ተፈጥሯዊ መዋቢያና መድኃኒት ነው። እሬት በጣም ብዙ የሕክምና ባህሪያቶች ያሉት ሲሆን የጥንት ግብፃውያን ህያው ተክል ብለው ይጠሩታል። እሬት በውበት ኢንዱስትሪ ውስጥ በጣም በሰፊውና በተስፋፋ ሁኔታ ጥቅም ላይ ይውላል። በእሬት ቅጠል ውስጥ ያለው ጄል ለቆዳና ለጸጉር ጥሩ በሆኑ ንጥረ ነገሮች፣ ማዕድናትና ቫይታሚኖች የተበለጸገ ነው። እሬት ከፊት ለሸሸ ጸጉር ለመጠቀም ደህንነቱ የተጠበቀ ነው። እሬት የተፈጥሮ ቅባት ለጸጉራችን በመስጠት የራስ ቅላችን የተመጣጠነ ወዝ እንዲኖረው በማድረግ የጸጉር መርገፍን ይከላከላል። በራስ ቅላችን ላይ የሞቱ የቆዳ ሴሎች በሚኖሩበት ጊዜ ጸጉራችን ይነቃቀላል። ለዚህም እሬት ፍቱን መላ ነው። እሬት ሌላኛው ጥቅሙ ደግሞ የጸጉር ማሳከክን እና ፎረፎርን በመከላከል ንጹህ ቆዳ እንዲኖረን በማድረግ ጤናማ የጸጉር እድገት እንዲኖረን ይረዳል። አጠቃቀሙ እንደ መደበኛው የጸጉር ቅባት ነው። ስለዚህ ይህንን ቅባት በየቀኑ መጠቀሙ ጸጉራችን ጥሩ ዛላ ያለውና ወፍራም እንዲሁም ከፊት የተሰባበረ ጸጉር ፊቱ ሙሉ እንዲሆንም ይረዳል። ሶስተኛው ዳክስ Hair Food ነው። በሰፊው ጥቅም ላይ የሚውልና የተለመደ ቅባት ነው። በውስጡ ፈንገስንና ፎረፎርን ለመከላከል የሚጠቅም ቫይታሚን ኢ አለው። የጸጉር ጫፍ እንዳይሰነጣጠቅ ለማድረግ ቫይታሚን ኢ እና የተፈጥሮ ዘይቶችን በውስጡ የያዘ ነው። በራስ ቅላችን ላይ ተለጥፎ የማይቀር በመሆኑ ጸጉር እንዳይሰባበር ወይም እንዳይተሳሰር፣ እንዳይደርቅም ይረዳል። ጸጉራችንን ከታጠብን በኋላና እርጥቡን እያለ ወይንም ደግሞ በማንኛውም ጊዜ አዘውትረን ልንጠቀም የምንችለው የጸጉር ቅባት ነው። ይህ ዳክስ የጸጉር ቅባት ከተለያዩ vegetable oil ኦች ቅልቅል የተሰራ ስለሆነ እጅግ በጣም ለጸጉር እድገት በጣም ወሳኝ ነው።